እየተያየን ነበር በአይናችን ማለት ነው። ከዛ ያው more ደግሞ ቁጥር ተቀያየርን። ከተለያየን በኋላ በጣም እናወራለን፣ እያወራን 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 በጣም ተግባባን። ያው እየተቀጣጠርን መገናኘት ምናምን ጀመር። እየተገናኘን እያለን በመሀል እኔ ኢትዮጵያ ተሳፍሮ ጉዳይ አጋጣሚ
ምናች አይሰማም እያሉ ነው። ለእኔ በ headphone ስለሆነ ይሰማኛል፣ ግን ለተመልካች እየተሰማ አይደለም። ውዴ ነቃ ብለሽ አውሪ ማሬ።
ነቃ ብዬ እኮ አቡዬ እያወራሁ ነው የኔ ውድ።
እነሱ እየተሰማቸው አይደለም፣ ለእኔ እየተሰማኝ ነው፣ ግን እነሱ comment ላይ አይሰማም ስላሉ ነው የነገርኩሽ። እሺ፣ እየተቀጣጠራችሁ ትገናኙ ነበር። ከዛን አንቺ ወደ ኢጃዛ ኢትዮጵያ እረፍት ሄድሽ።
አዎ፣ እረፍት፣ ኢትዮጵያ እረፍት ሳይሆን የሆነ ጉዳይ አጋጥሞኝ ሄድኩኝ። ይሰማል እያሉ ነው።
እሺ።
ኢትዮጵያ ሄድኩኝ። ኢትዮጵያ ሄድኩኝ። ከኢትዮጵያ ስመለስ
That is for both of us, not only for me.
But some said.
No, tell him that it's sharing bathroom. Okay? For all the family.
Okay. But he want to trick you, so you need to go there.
Ah, I thought you are asking permission to go to the bathroom. Okay, I will come. Okay, mommy? Okay. No, you need to keep quiet.
አዎ በጣም።
ይቅርታ ውዴ፣ እሺ ኑኑ እንትን እያለች ነበር። አሁን ተቀርብሻል፣ mute ላደርግ ነው አሁን።
እየሰሟት ነው የኔ ፍቅር፣ እድግ ትበል።
አሁን mute አድርጌ ሰማሻለሁ፣ መክተፊያው እንዳይረብሽ። እሺ።
እሺ እናቴ፣ እሺ።
አንቺ ኢትዮጵያ ኢጃዛ ሄደሽ እረፍት ሄደሽ ነው ያቆምነው።
አዎ። እሺ፣ ከኢትዮጵያ ሄጄ ስመለስ በደንብ ማለት በቃ ማውራት መገናኘት ጀመርን። ከዛ አንድ ቀን ቤት ካልመጣሽ አለኝ። ቤቱ መጣው። ማለት normally ዝም ብለን ነው የምናወራው፣ እናወራለን፣ በስልክ ነው የምናወራው። ከዛ ደግሞ ውጭ እንገናኛለን፣ ሻይ ቡና እንላለን፣ walk እናረጋለን። ከዛ ወደ ቤቴ ነው የምመጣው። ከዛ በኋላ አንድ ቀን እራት ካልበላሽ ቤት አለኝ። እሺ ችግር የለውም እመጣለሁ አልኩኝ። እዛ ስራ አምሽቼ ስለነበረ በሰዓቱ አምሽቼ ነው የመጣሁት። ወደ almost 12 ሰዓት ምናምን ቤት ገብቼ ቀያይሬ እስከምወጣ ያው የመጀመሪያ ግንኙነትም ስለሆነ ፏፍሽ ብዬ ቃል አይደለ። ከዛ 1 ሰዓት ሆነ፣ ሰዓቱ ሄደ ብቻ almost። እዛ ሄድኩኝ። እራት እየጠበቀ ነበረ። ተበላ። ከተበላ በኋላ መጠጣት ተጀመረ። Enjoy ማድረግ ጀመር። ከዛ ልክ 3 ሰዓት ሊሆን አካባቢ ሲሆን ቤቴ ቅርብ ነው እሱ አካባቢ ስለሆነ አንድ አካባቢ ስለሆነ በቃ ወደ ቤቴ ልሂድ አልኩት። አራት ሂጂ እዚሁ ደሪ ለምን ትሄጃለሽ? በስንት ጊዜያችን ደግሞ እንደዚህ ተፈላልገን ተገናኝተን ልሂድ ወደ ቤት ያለሽ እንዴ ስለኝ፣ አይ ቤት መሄድ እፈልጋለሁ አልኩት። ከዛ ሞቅ እያለው መጣና ብድግ ብሎ ሽንት ቤት ደርሶ ከመጣ በኋላ ሳመኝ። ስስመኝ ደነገጥኩት። እኔም ደንግጬ እኔም ሳምኩት። ከዛ ሀሳቤን ቀየርኩት የመሄዱን ነገር። ያው ሴት አይደለሁም ተሸነፍኩኝ። ማለት ያው በረጅም ጊዜ ስለሆነ ስንፈላለግ የነበር፣ by the way 5 አመት ከ6 ወር ነው 7 ወር ነው ያኔ ስንፈላለግ የነበረው ማለት ነው። እና ከዛ ሀሳቤን ቀየርኩ እልሻለሁ አቡዬ፣ ምንም ያሳፍር ነገር አይደለም፣ አትሳቁ። ከዛ አደርኩኝ።
ውዴ comment ኡን ትተሽ አውሪ። ስታወሪ comment አያስፈልግም። እሺ፣ እዚህ ያለው እያለ እዚህ ያለው እንዳለ እንዳለ ኢማራት ያለው እንዳለ እንዳለ ይሄኛው ኢትዮጵያ ሄደሽ ያገኘሽው ነው አይደል?
So let's not trick you.
No, የዚህኛው ተመልሼ እኮ ነው አቡዬ፣ ተመልሼ እኮ ነው።
ተመልሰሽ ታዲያ የመጀመሪያ ግንኙነት እንደመሆኑ መጠን የምትይው ምንድን ነው? እዚህ እያለሽ እኮ ኢማራት እያለሽ በፕሮግራሙ ከተዋወቃችሁ በኋላ እየተደዋወላችሁ እየተቀጣጠራችሁ ትገናኙ ነበር። ስለዚህ የመጀመሪያ ግንኙነት አልነበረም። የመጀመሪያ እንደመሆኑ በጣም በጣም ተሽሞንሙኜ ምናምን ሄድኩ ስትይ እኮ ነው።
No፣ ቤቱ ሄጄ አላውቅም። ዝም ብለን ነዋ፣ ውጭ ነዋ የምንገናኘው።
ሬስቶራንት ምናምን ነበር የምትገናኙት?
አዎ፣ ውጭ ነው ሻይ ቡና የምንለው፣ walk አደርጋለሁ ምናምን። ቤቱ ሄጄ አላውቅም። ቤቱ የመጀመሪያ ነው ሲሄድ። ያው ሰው ልጅ አይታወቅም። ፏ ብለሽ ነው የምትሄጂው፣ የሚፈጠረው ስለማይታወቅ። ከዛ እንትና ሀሳቤን አደርኩኝ፣ አድሬ አደርኩኝ ማለት ያው በጣም ሰክሬ ነበረ። እኔም እሱም ሰክሮ ነበረ። ተፈጠረ ያኔ ሰው ልጅ እሱንም ጠዋት ሊነጋጋ አካባቢ ተፈጠረ ቢፈጠረው ከዛ በቃ በደንብ more ደግሞ close መሆን ጀመርን። ከዛ በኋላ ሸኘኝ ምናምን በጣም እንትን ደስ አለው፣ እኔም ደስ አለኝ። በጣም ጨዋ ነው፣ ጥሩ ልጅ ነው፣ መልካም ልጅ ነው እስካወቅኩት ድረስ still ድረስ ማለት ነው። ከዛ በቃ በመሀል የሆነ ነገር ሰማው፣ የሆነች ልጅ ጋር ግንኙነት እንዳለው፣ በሃይማኖት ያውም የማይገናኙ ሰው ማለት ነው። ከዛ ስሰማ ጠየቅኩት። ስጠይቀው ውሸት ነው ምናምን አለኝ። አጠገብ ለአጠገብ ቁጭ ባልንበት ደወልኩላት። ከዛ አንተ እንደዚህ እንደዚህ አድርገን አልነበርንም፣ እንደዚህ እንደዚህ ግንኙነት የለንም ምናምን ብላ አፋጠጠችው። ከዛ ለምን ዋሻኝ ብዬ በጣም ተረበሽኩ፣ አለቀስኩ፣ አበድኩ። እኔ ለምን በቃ ሕሊናዬን አቆሽሼ ገላዬን አቆሽሼ ፈጣሪ በማይፈቅደው መንገድ ነው አንደኛ እንደዚህ አይነት ነገር የተፈጠረው በቃ እና ለምን ብዬ በጣም ተጸጸትኩኝ። በር ዘጋብኝ። በር ዘግቶ ለመነኝ፣ እግሬ ላይ ወድቆ ምናምን፣ ለምን በቃ እኔን ነው ማመን ያለብሽ፣ እኔና እሷ አቁመናል፣ ምንም አይነት ግንኙነት የለንም ስለኝ፣ እንዴ ለምን ግንኙነት ባይኖር እራሱ አልኩት አቡዬ፣ እኔና እሱ Valentine ነበረ የዛሬ አመት አስታውሳለሁ። አሁን already አመት ሊሆነው ነው መሰለኝ። Valentine አክብረን ምን ብለን ቤቱ ፏ ብሎ ነው። የዛን ቀን ደግሞ መታ ሄደች ሄድኩኝ ያለችው በነጋታው ነው። የዛኔ አርብ ቀን መሰለኝ Valentine ያለ የነበረው፣ ቅዳሜ ቀን ነው እሷ መታ ሄደችው እና ውሸቷን ነው ምናምን አለኝ። እሑድ ቀን ነው እኔ ከቤት ወጣውና በቃ ላገኝ ብዬ መጣው። ቤት ስመጣ አጋጣሚ ከልጅቷ ጋር እያወራ ነበረ። ያው ጠየቅኩት። ስጠይቀው አይ አለኝ። ደውል ብዬ እኔ ፊት ካልደወልክ ብዬ ነው ያስደወልኩት። እና ልጅቷ ያለው ነገር ስትናገር እሱ ግን ዋሸኝ። አንቺ እኔን ነው ማመን ያለብሽ እሷን አይደለ ምናምን ተባለ። ነገሩ አለፈ፣ ተቀበልኩት። አብረን ቀጠልን። ባጭሩ በቃ ስለምወደውም ስለማከብረውም በጣም ስርዓት ስላለው ለሴት ልጅ ያለው ክብር ስለሚያስደስተኝ አብረን ቀጠልን። ከዛ አንቺም እዛ ጋር ቤት ኪራይ ከምትከፊ እኔም እዚህ ብቻዬ ነው የምኖረው፣ ለምን አብረን አናጠቃልልም? እና ቤተሰቦችሽ ጋር ሽማግሌ እልካለሁ አለኝ። እሺ አስቤ እነግርሃለሁ ብዬ ጓደኞቼን አማከርኩኝ። ከዛ እንዴ ጥሩ ሀሳብ ነው፣ እንደውም አንቺ እኔ አቡ በጣም ትዳር እፈልጋለሁ፣ በጣም በትዳር ተጎድቻለሁ። ማለት ልጅ አለኝ፣ ሴት ልጅ አለችኝ። በጣም ማለት በጣም ስለተጎዳው ትዳር ስለምፈልግ መውለድ ስለምፈልግ ከዛ በቃ እሺ አልኩት።
ታዲያ ስትጀምሪ ለምን ከመጀመሪያው ስትነግሪን ከመጀመሪያው relationship ሽ ለምን አልጀመርሽልንም ነበር?
ማለት?
ስትጀምሪ ከመጀመሪያው ትዳርሽ ከፈረሰው ትዳርሽ ለምን አልጀመርሽም? ለምን ከሁለተኛው relationship ሽ ጀመርሽ? በደንብ እንድናውቅሽ እኮ እንደዛ ነበር ማድረግ የነበረብሽ። አሁን የታሪክሽ መሀል ላይ ነው already ልጅ እንዳለሽ እና መጀመሪያ በትዳርሽ እንደተጎዳሽ እና አሁን በሁለተኛው ደግሞ ጥሩ ትዳር እንደምትፈልጊ። Anyway አሁን እሺ ገብቶናል። It's okay ቀጥይ። ስለዚህ በመጀመሪያው ትዳር ስለተጎዳሽ አሁን ሁለተኛ ትዳር ስለምትፈልጊ so እሺ አልሽው።
አዎ እሺ አልኩት። ከዛ እሱ ያለኝ እኔ ሽማግሌ ልካለው ምናምን አለኝ። እሺ አልኩት። አብረን መኖር ያ ማለት የመጀመሪያ ታሪኬን ያልነገርኩሽ አቡዬ፣ በጣም ረጅም ነው ታሪኬ። ለዛ ነው በጣም በጣም ታሪኬ ረጅም ነው ማለት ከልጅነቴ ጀምሬ ነው የመጀመሪያ ባሌ። በጣም ረጅም ታሪክ ነው። በቤተሰብ ነው ያኔ በአማች የተነሳ ነው የተለያየ ነው። በሃይማኖትም ጉዳይም ነው። ለዛ ነው እሱን ያላወራውልሽ ወደዚህኛው ቀጥታ የገባሁት። ከዛ አብረን እየኖርን ምን ይለኛል በመሀል እህቶቹ እየደወሉ፣ አንድ እህት አለችው ኢትዮጵያ፣ አንዷ ደግሞ እዚህ ነች። አባት
አብራችሁ ስትኖሩ፣ ይቅርታ ውዴ፣ አብራችሁ መኖር ስትጀምሩ አንቺም እሱም ስራ አላችሁ፣ ያው የዱባይ ኑሮ ስለሚከብድ።
አዎ፣ እሱም ስራ አለው፣ እኔም ስራ አለኝ።
ስለዚህ በ share ነው የምትኖሩት ማለት ነው። በ share?
No አይደለም። እሱ ነው ቤት ኪራይ የሚከፍለው፣ እሱ ነው አስቤዛ የሚያደርገው።
እኮ በዛ ታዲያ ምን ታደርጊያለሽ በብርሽ?
የእኔ ብር ይሄን ያህል ማለት አጥጋቢ 1200 ነው ደሞዜ። 1200።
እንዴ በኢቃማ እያለሽ ወይ ውጭ እየሰራሽ 1200?
ሰዎች ነበሩኝ፣ ተሳፈሩብኝ።
ወደ 2000 ብር ነበረ የምበላው። ሰዎች ነበሩኝ፣ እነሱ ሲሳፈሩ አሁን 1200 ነው የሚከፈለኝ። እሷ ጋር ነው እየሰራ ያለሁት ለጊዜው እና እኔም አግዟለሁ። አስቤዛ እንደዚህ መላክ ሲፈልግ ምናምን አግዟለሁ።
Okay። ስለዚህ አንቺ ሰርተሽ ደሞዝሽን 1200ን ትሰጫዋለሽ ለሱ፣ እሱ ሁሉንም ነገር cover ያደርጋል።
አልሰጥም፣ አልሰጥም አቡዬ፣ ይኸውልሽ ለምሳሌ 400 500 ቤት ውስጥ ላጠፋ ይችላሉ። የቀረውን ግን እቤት ለልጄ እልካለሁ፣ ለእህቴ እልካለሁ። ደካማ እናት ስላለች።
እህትሽ ናት ልጅሽ የምታሳድግልሽ?
አማቾቼ ናቸው የሚያሳድጉት ልጄን። እህቴ ደግሞ 200 የተወሰነ የሚልከው እህቴ፣ እናቴ ያው ትንሽ እንትን ስለሆነች ለእሷ ነው፣ ለአንዳንድ ነገር ያግዛታል ስለምን ለእህቴ ልክላት እንጂ አማቾቼ ጋር ነው በአብዛኛው መልካው እነሱ ስለሚያሳድጓት። እና ግን አግዟለሁ። ምንም የምደብቀው ነገር የለም። የማደርገውን ነገር ከእሱ ጋር ተወያይቼ ተነጋግሬ ነው። ምንም በመሀላችን ድብቅ ነገር የሚባል ነገር የለም አቡዬ። እሱም የሚያደርገውን ነገር ይነግረኛል። እኔም ማድረግ ያለብኝ ሁሉም ነገር በቃ ይሄ የወደፊት ህይወት የምትይው ነገር የለም። ከዛ በመሀል ምን ተፈጠረ? እህትየው እሱ ሽማግሌ ልላክልና እቤት ደውሎ ያማክራቸዋል እህቱንና ወንድሙን፣ እናት አባት የለውም። ከዛ ሲያማክራት ምን ትለዋለች እህትየው? መተህ ናና አባትህን እርም አውጥተህ፣ እዚህ ሆኖ ነው ያረፉት አባቱ፣ እርምህን አውጥተህ ከዛ በዛው ሽማግሌ ትልካለህ አለችው መጀመሪያ። ከዛ ስትለው ጊዜ እኔ ደግሞ ማለታ ጥሩ ነው፣ እኔም እደግፈዋለሁ፣ ግን ቅር ያለኝ part አለ አልኩት። ለምን ስለኝ አንተ እኮ እዚህ ሆነ እኮ almost
ምንድን ነው ያለችው እህቱ? ምንድን ነው ያለችው እህቱ?
እህቱ ያለችው ናና አባትህን እርም አውጥተህ ሽምግልናውን ትልክ፣ እኛ ልንተባበረ አንችልም። እሱ ያለው ያው ሽማግሌ ለመላክ አስቤ ነበረ እና እንደዚህ እንደዚህ እከሌን እከሌ ተደርጎ ሄዶ እንትን ቢሉልኝ ብሎ ሲያማክራት እሷ ደግሞ አይሆንም አንተ መተህ አለችው። መተህ አባትህን እርም አውጥተህ ከዛ በኋላ ትልካለህ እንጂ አባትህ እርም ሳትወጣ ሽማግሌ አይላክም፣ መጠበቅ ካለባት ትጠብቅ አለችው። ከዛ ያለው ነገር እሱ ማስረዳት አልፈለገም። እኔ አጋጣሚ ፊልም እያየው ነበረ። Voice ዋ ሲገባ ውይ አባቴ voice ተላከል እህትክ ብዬ ክፍት ሳረገው ያኔ የተናገረችው ነገር ደስ ማይል ነው። በቃ እንዴ ለምን ትቸኩላለህ አንተ? እሷስ ለምን ትቸኩላለች? በቃ ምናምን ምናምን አለችው። በጣም እኮ ገና ልጅ ነህ አንተ፣ ምንድን ነው ይሄን ያህል የሚያጣድፍ ምናምን አለችው። ከዛ እሺ በቃ አንተ አትበሳጭ፣ ነገሮቹ ሲስተካከሉ እስቲ እናስብበታለን በቃ ብዬ እኔም አረጋጋሁት። እሱም በጣም ተናዶ ነበረ ማለት ነው። ከዛ እዚህ ያለችው እህትየውን ያወራታል። እዚህም እህት አለችው ኮንትራት ቤት፣ እሷንም ሲያወራት ተመሳሳይ መልስ ሰጠችው ማለት ነው። ያኔ እህቶቹ ስለሆኑ እናት አባት ስለሌለው ከእነሱ ጋር ነው የሚወያየው። ከዛ እችኛዋ እህት ደግሞ እኔ መውጣት እፈልጋለሁ ከኮንትራት ወጥ ቤት አስወጣኝ፣ አጠገብ ሆኜ እየሰራው ያለውን ነገር እንማከራለን ብላ በጣም ስታስጨንቀው እኔ ምንድን ነው ያልኩት፣ በቃ ትምጣና እቁብ ምንም ተሰብስቦ ወረቀት ይሰራላታል። እዚህ አጠገብ እረፍት እየወጣች ምናምን ታገኛለች። ዋናው ፍቅር ካለ ቤትም ችግር የለውም ይበቃናል ያለው፣ አለበለዚያም እንቀይራለን ተባብለን ተመካከር። ከዛ ልጅቷ በጣም ኃይለኛ ነገር ነች ትንሽ። ከዛ ሴትዮዋ እኩለ ሌሊት ይሄን እየተነጋገርን እያለ ሴትዮዋ አውጥታ ጣለቻት። አቦዬ ከየት መሰለሽ? ከዱባይ አልፎ የትና ገጠር ከዚህ ወደ 5 ሰዓት መንገድ ነው 6 ሰዓት መንገድ የእንትን ጠረፍ። ከዛ አውጥታ ከሌሊት 2 ሰዓት ስትጥላት እኛ ከዚህ ተነስተን ወደ 2000 ምናምን ብር ከፍለን ሄደን location መላካችንም ተሰቃይተን ብቻ አመጣናት። በቃ የሚከፈለው መስዋዕት ሁሉ ከፍለን አመጣናት። ይሄን ሁሉ ማደርገው ምንድነው ለእሱ ደስታ ስል፣ እሱ ይሄን ያህል ከሰዎች ጋር ብዙ ግብብነት የለውም። ማለት የሆነ ልጆች አሉ እማቃቸው ከእነሱ ጋር ነው ግንኙነቱ። ወደ እንደዚህ መውጣት አይወድም፣ መሄድ አይወድም። እንደዚህ በቃ ከዛ ሄደን አመጣናት። እችን ልጅ ካመጣናት በኋላ አንድ ወር ተቀመጠች። በመሀል ታመመች። ስናስታምማት ምን ስንል ስራ መጣ። ስራ አስገቧት። እየሄደች ትመጣለች። አቡዬ እየሄደች ትመጣለች። Almost የለም ቢባል አራት ቤት አስገብቻት እየሄደች ትመጣለች። Even አቡዬ እንደው እዚህ ላይ 3000 ምናምን ሰው አለ ይፍረድ። እንደው አልጋ ለቅቄ ነው፣ የሚገርምሽ ነገር ባልና ሚስት አልጋ አይለቅም። አልጋ ለቅቄ ነው በ13 አመታችን ነው የተገናኘ ነው ብላ ስታለቅስ አልጋ ለቅቄላቸው እኔ መሬት እያነጠፍኩ ነበረ የምተኛው። አይመቻትም እያልኩ ቤቴ ጠባብ ስለሆነ ማለት ነው።
ወንድምና እህት አልጋ ላይ እየተኙ አንቺ ሚስት መሬት አንጥፈሽ ትተኛለሽ?
አቡዬ ሙች እኔ ቪዲዮ አለኝ፣ ከፈለግኩ ልክልሻለሁ በውስጥ መስመር፣ ክርስቶስን እማምላክን። ከዛ ይሄን ያህል ነው ክብር የሰጧት። ምክንያቱም እኔ የምፈልገው ትዳር ነው፣ የእሱን ደስታ ነው የምፈልገው። እኔ ወንድሞቼ አግብቶ ይኖራሉ። እኔ በወንድሞቼ ሚስት በጣም ደስተኛ ነኝ። ምክንያቱም ለእኛ ማይሰማውን ለሚስቱ ይታዘዛል፣ ለሚስቱ የምትለውን ይሰማል። ሰበሰበችው ልጅ የሚያማምር ልጆች ወልዳለታለች። በጣም ነው የምንወዳት የምናከብራት እና ሁሌ እነግሯለሁ ይሄን ነገር ከቤተሰብ ጋር፣ ከአንተ ቤተሰብ ጋርም ሆነ ከኔ ቤተሰብ ጋር እንደ ቤተሰብ ነው ነው የምለው ሁሌ። እና ከዛ እቺ ልጅ እየሄደች ትመጣለች፣ እየሄደች ትመጣለች። እመክራታለሁ። እሱ ደግሞ እንደዚህ ውጭ ምናምን መውጣት አይፈልግም። ቤት ውስጥ ነው በቃ enjoy ማድረግ ምንም። እሷ ደግሞ ትንሽ ሃይማኖት ላይ ታጠብቃለች። ይሄ ነው ማለት አልፈልግም፣ ስለ ሃይማኖት ብዙ ጊዜ አትግለጹ ስለምትይ። ከዛ enjoy ሲያደርግ ምናምን ትናደድበታለች። ለምን እንዲህ ያደርጋል? አንተ መዝሙር አሰማም ወይ ፊልም ምን ያደርግልሃል ምናምን ትላለች። እኔ እንዳውም እየደበኩም ምኑን enjoy እንዲያደርግ በቃ እሱ relax እንዲያደርግ ከእሷ ጋር እንትን እንዳይል በጣም ብዙ ጥራለሁ። ከዛ በትንሽ ይበሳጭና ይናገራታል። ተው እንደሱ አይደለም ማሬ፣ ኮንትራት ስለቆየች ነው፣ ትንሽ ነገር ነው የሚበቃ፣ ተው ምናምን እያልኩኝ እንደዛም እንደዛም አንድ ወር ከ2 ወር ተቀመጠች እኛ ጋር። ከዛ ስራ ፈልጌ አሁንም ወደ ዱባይ ላኳት። ዱባይ ስልክ ደግሞ አልሰራም አለች ስራውን። ተመልሳ መጣች። ምንድን ነው የምትፈልጊው ብሎ ጠየቋት የእኔ ጓደኞች። ይህን ያህል ስራ አመጣችልሽ፣ ምንድን ነው የምትፈልጊው ስትባል እኔ ወንድሜ አጠገብ ሆኜ ሲገባ ሲወጣ አይን አይኑን እያየው አጠገቡ ነው መሆን የምፈልገው፣ መራቅ አልፈልግም አለች። ከዛ ስትለኝ አትፈልጊም? አዎ። እንደዛ ነው የምትፈልጊው? አዎ። እሺ። ለሱ ነገርኩት። እንደዚህ እንደዚህ እያለች ስለሆነ ምንድን ነው ውሳኔ ስለው፣ አረ ዝም ቢያት እንዴ እንደዚህ የሚባል ነገር አለ እንዴ? እኛ የመጣ ነው ለስራ ነው ምናምን ምናምን አለ። እሱም እንትን አለ አናገራት። ከዛ ለአንዴና ለመጨረሻ ስራ ይሰጣት ተባለ። እንደዛ እየተባለ እሱ በመሀል ታመመ፣ በእሷ ጭንቀት ማለት ነው። ስራ እየተወች ስትመጣ ምን ስትል ምን ስትል በመሀል ታመመ፣ ሆስፒታል ገባ። 4 ቀን ነው ምናምን ተኝቶ ወጣ። አስታመምኩት። ከዛ አየሽ በአንቺ ምክንያት ነው ይሄ ልጅ የታመመው፣ ስራ በአግባቡ ስሪ፣ በቃ መኖርም ካለብሽ፣ አለበለዚያ ደግሞ ኢጃዛ ቤት ቁጭ በይና ለምን ተራርቀን ነው ፍቅር የሚሻለው? እንደዚህ አንድ ቤት ውስጥ ካለን አንቺም እኔም መቀያየም ይመጣል እህቴ። ስለዚህ እንደዚህ ቢሆን ምን ይመስልሻል ስላት፣ በፍጹም እንዴት እንደዚህ ይሆናል ትልና ኢትዮጵያ ላለችው እህቷ ትደውልና እንደዚህ እንደዚህ አለችኝ እኮ ሚስቱ እና ሚስቱን አስበለጠ ከኔ ትልና ትናገረዋለች። ከዛ ኢትዮጵያ ያለችው እህቱ ተናገረችው። እንዴት አንተ እንደዚህ ታደርጋለህ? እኔ አብራችሁ እንድትኖሩ አይደለ እንዴ ምናምን ምናምን ብላ በጣም ብዙ ነገር ተናገረች። ብዙ ነገር። ብዙ ነገር ተናገረች። ከዛ ያን ያን ስሰማ ነው እሺ አልኩልሽ እና ዝም አልኩት። በቃ ቤት ውስጥ ሰላም መጥፋት ጠፋ። እኔና እሱ በእኔና በሱ መሀል ሰላም መጥፋት በቃ ምንም እንደ ድሮ አንሆንም። በቃ መነጫነጭ። ከዛ አሁን መቸለት ተነሳውና በቃ እሺ እንደሱ ከሆነ ማለት በሀላል እዚህ ሀገር መፈራረም ስላለ ሄደን ለምን አንፈራረምም አልኩት። ከዛ ነገ ዛሬ ማለት ጀመረ። ነገ ዛሬ ማለት ጀመረ። ነገ ዛሬ ማለት ሲጀምር ነገ ዛሬ ማለት ለምን አስፈለገው? ነገ ዛሬ ከማለት
ውዴ comment ኡን ተይና ነቃ ብለሽ አውሪ። Comment እያነበብሽ እኮ ነው ሙዝዝ ያልሽው። Comment ስታነቢ ነው የሚጠፋብሽ።
እሺ።
ጣራ ወይም ግድግዳ እያየሽ አውሪ።
እሺ።
ግን አንቺ እንዴት አላረገዝሽም? ይሄን ሁሉ ጊዜ መከላከያ ትጠቀሚ ነበር? ኪኒን ትውጪ ነበር?
አዎ።
ጎበዝ ጎበዝ፣ እንኳን ተጠነቀቅሽ። እሺ።
ከዛ እንደዚህ እንደዚህ ሄደን ለምን ስንለው ነገ ዛሬ እያለ ነገ ዛሬ እያለ almost አሁን 3 ወር አስቆጠረ ማለት ነው በዚህ በወረቀቱ ጉዳይ። እዛ እንደዚህ ካልሆነ በቃ እንደዚህ ካልሆነ እኔ እወጣለሁ አልኩት። ለምን ትወጫለሽ ምናምን ብሎ አለ። ከምትወጪ በቃ ይሆናል እና አሁን የማስተካክለው ነገር አለ፣ ካስተካከልኩ በኋላ በሽ በሽ እንላለን አለኝ። አንተ የምታስተካክለው ነገር እኔ ማወቅ የለብኝም እንዴ አልኩት። ከእኔም የተደበቀ ነገር ነው እንዴ? እኔና አንተ እኮ ማወቅ አለብን አልኩት። ከዛ ስለው እንዴ ግዴታ አንቺ ሁሉንም ነገር ማወቅ አለብሽ እንዴ? የምታውቂው ነገር እኮ ነው። ምንም አዲስ ታሪክ የለውም። ታውቂያለሽ የእህቶቼ ነገር ምናምን ምናምን አለ። እንዴ ከእህቶች ጋርና ህይወት አለ እኮ። አሁን እኮ ህይወቴማ ህይወት ነው። ከአሁን በኋላ ህይወቴን ነው እየኖርኩ ያለሁት፣ ማንም አያገባውም ምናምን አለ። እሺ ግን አሁን ይሄን ፕሪሞ ምን ትላለህ ስለው በቃ ነገ ዛሬ ይለኛል፣ ነገ ዛሬ ይለኛል። ከዛ እኔ እንደዛ ከሚሆን ብዬ አሁን ምን ወሰንኩኝ? ልወጣ ወሰንኩ ልሻለሁ። አቡዬ ምን ትያለሽ? ግራ ገባኝ ታውቂያለሽ።
ማለት ካልወሰነ ምን መሰልሽ፣ ወስኖ ካልፈረመልሽ አንቺ የሴት ልጅ እድሜ መቀለጃ አይደለም። በኋላ የሆነ ነገር አመቻችቶ በቃ አሁን እሺ ከፈለግሽ መሄድ ትችያለሽ ቢልሽ በጣም እንትን ገባሽ፣ በጣም ነው የምትጎጂው አንቺ። አንደኛ ምንድን ነው ከእህቶቹ ስር መውጣት አለበት። ወንድ ልጅ ነው፣ ወንድ ልጅ አዛዥ ነው እንጂ አይታዘዝም። እህቶቹ ምን አገባቸው በሱ ህይወት? ወንድ ልጅ እኮ ፈላጭ ቆራጭ ነው። እንዴት ነው እሱ ወንድ ሆኖ እህቶቹ የሚመሩት? ታላቅ ሆነ ታናሽ እህቶቹ ለምን ይመሩታል? በራሱ ጭንቅላት አይመራም? እሱ አይወስንም? በጣም shame ነው ለወንድ ልጅ በእህቶቹ መታዘዝ። እውነት ወንድ ልጅ እናትና አባቱን ይታዘዝ፣ ግን በእህቶቹ ሲመራ በጣም ያሳፍራል። እህት ናት እንጂ በወንድሟ የምትመራው እንዴት ነው እሱ በእህቶቹ የሚመራው? Shame ነው
እኮ አቡዬ።
በራሱ መመራት ካቃተው ከባድ ነው። ነገም ነገም ተጋብታችሁ ወልዳችሁ ራሱ በጣም ነው የሚበጠብጡሽ እህቶቹ፣ በጣም ሰላም ይነሱሻል ትዳር ላይ ራሱ።
የፈራሁት ጓደኞች የሚሉኝ ይሄን ነው። ነገ ህይወትሽስ መውለድ አለ፣ ብዙ ነገር አለ፣ ነገር አለ። እንዴት ነው ዛሬ ላይ እንደዚህ የተፈጠረው? ክርስቶስን ማለት በጣም እኔ ለሷ በዚህ ነው ግን መጨረሻ ላይ እንዴት ኢጃዛ ቤት ላይ ለስድብላ ተጋብዛ ነበር።
እንደገና ደግሞ ይሰማል ድምፄ? ከባልህ ጋር አብሮ መኖር ምናምን ለምን አስፈለገ? ባልና ሚስት ናችሁ። በቃ እናንተ እሷ ኢጃዛ ቤት ትዳር ላይ ባልና ሚስት ተብሎ ከሁለታችሁ ውጭ ሌላ አካል ሊኖር አይገባም። ሌላ አካል መኖር ካለበት ልጆቻችሁ ወደፊት ስትወልዱ እንጂ ሌላ የአንቺን ቤተሰብ ሆነ የእሱን ቤተሰብ አብሯችሁ ሊኖር አይገባም። አይመጣም። ሰላም የለም እንደዛ ሲሆን። ስለዚህ መወሰን የማይችል ከሆነ በራሱ ከዚህ በላይ ጊዜሽን ባታቃጥዪ ጥሩ ነው። እድሜ መቀለድ አይደለም። እንዳልሽው አንቺ በጣም ለትዳር ስለምትጓጉ ነው ይህ ሁሉ መስዋዕትነት የከፈልሽለት ለሱ እና ዝም ብለሽ ለማይገባው ሰው እድሜሽን ጊዜሽን መስዋዕት ከምታደርጊ ቆራጥ መሆንና መወሰን ያለብሽ። በቃ ቆራጥ ሁኚ፣ ንገሪው። ይሄን ያህል ጊዜ እሰጣለሁ፣ አንድ ወር እሰጣለሁ። በአንድ ወር ውስጥ ጣጣን ጨርሰህ ሄደህ የማንፈራረም ከሆነ ጨርሻለሁ። በአንድ ወር ውስጥ የማንፈራረም ከሆነ ልክ 30 ቀን አንድ ሲገባ እኔ እዚህ ቤት የለሁም በይው። እሱ አንድ ወር ሰተሽው ያ 30 ቀን አልቆ ምንም መናገር አይጠበቅብሽም። ያ 30 ቀን ካለ በነጋታው እሱ በተኛበትም ይሁን በሌለበት ተነስተሽ ልብስሽን ሻንጣ ውስጥ ሰብስበሽ ጥርግ ማለት ነው።
አቡዬ
ቀየር አለቀ። ቆራጥ ነው።
አቡዬ ደግሞ ማለት ነው ክርስቶስን ነው የምልሽ፣ ቤቱን እንዴት እንዳሳመርኩት በቃ ሰርቼ ምንም ብዬ ማዳሞችን እሱ ቤቴ ነው በቃ ቤቴ ቤቴ ቤቴ። ጓደኞቼ ራሱ ጮሁብኝ። አንቺ ግን ኑሪ አትኑሪ ሳታቂ ቤቴ ቤቴ።
ስለጓጓሽ እኮ ነው። አየሽ ደግሞ የጓጉለት ነገር ብዙ ጊዜ አይሆንም። በጣም አትጓጊ ለትዳር እንደዚህ ራስሽን በጣም መስዋዕት አታድርጊ እንደዚህ። እሺ ጉዴ ሲሆን ይሆናል፣ ሲቀር ይቀራል። ምን አባቱ ደንሽ ገና ወጣት ነሽ። በዛ ላይ ወልደሻል፣ አይቆጭሽም። ቢሳካ ባይሳካ boyfriend ብቻ ይዘሽ ፈታ እያልሽ መኖር ትችያለሽ። ምንም ይሄን ያህል ለትዳር መጓጓትም እንትን ማለት መንሰፍሰፍም የለብሽም። ይሄን ስላወቀ ነው ገባሽ? አንቺ እየጠየቅሽው ያለሽው እንፈራረም ስትይ ከዛሬ ነገ ከዛሬ ነገ እያለ እድሜሽን እየበላብሽ ነው። የአንቺ ጊዜ የአንቺ እድሜ መቀለጃ ነው። ንገሪው። አንድ ወር ሰጥቼሻለሁ። ከዚህ በኋላ አንድ ወር፣ በአንድ ወር ውስጥ ጉዳዩን የማይጨርስ ከሆነ አንቺ ምንም ድጋሚ ሳትናገሪ ብለሽ መሄድ ነው። ቆራጥ ሁኚ። ድጋሚ መናገር የለብሽም በዚህ ጉዳይ። ያልሽበት ቀን የሰጠሽው የጊዜ ገደብ ሲያልቅ፣ ያልሽበት ቀን ሲደርስ አልቋል ልሄድ ነው ራሱ እንዳትዪ። አልቋል ልሄድ ነው ካልሽ ለምነኝ እያልሽ ነው። ብድግ ብለሽ እሺ፣ ሻንጣሽን አንስተሽ በሌለበት እንዳይከራከርሽ እንኳን እየተከራከረ እንዳያቆይሽ፣ ጊዜሽ እንዳይበላብሽ በሌለበት ብድግ ብለሽ ሻንጣሽን በቃ ለቤቱ ያደረግሽው ነገር ጦስሽ ውሰጂ። በገንዘብ የተደረገ ነገር በገንዘብ ይመጣል። ገንዘብ ይሄዳል ይመጣል። ለገንዘብ ብለሽ ራስሽን መስዋዕት አታደርጊም። ላሳመርሽው ቤት ለገዛሽው ነገር ብለሽ ራስሽን ጊዜሽን መስዋዕት አታደርጊም። የማትከበሪበት ቦታ አትቀመጪ። ሌላ ደግሞ መፈራረሙ ብቻ ሳይሆን እህቱን ኢጃዛ ቤት ፈልጎ እንዲያስቀምጣት ንገሪ። የማያደርግ ከሆነ
መጥናት አሁን ስትገባ ስድብ ጀመረች። አቡ የእኔን እሷን ታስበልጣለህ እኔን ሳታስበልጥ ብላ ስድብ ጀመረች። ብታያ
መልስ አትስጪ። ይኸውልሽ ለምኖ ያጣ ተሳድቦ ይሄዳል። ለምኖ ያጣ ሰው ሁሌም በየባለበት ይሳደባል። በቃ ስላልተሳካለት እናንተ ጋር እንትን ማለት እናንተ ጋር መኖር ስላልተሳካለት ያ አናዷት ነው እየተሳደበች ያለች። ትሳደብ ትማሽ፣ አይለጠፍብሽ፣ ምን አገባሽ? አንድ ሰው አፉ ከፈተ ቁጥር የራሱን ጭንቅላት ነው እያሳየ ያለው። አንቺ ምን አገባሽ? አንቺ መልስ ባለመስጠት የራስሽን ክብር
እኔ እንደውም block አረኳት። ከዛ በሱ እየገባች አሰማት፣ ይሄን voice አሰማት አሰማት
ብለሽ ንገሪው ለሱ። ያለ ፍቃድሽ ማለት ምንም ነገር ሊያደርግሽ አይችልም። እንዳታሰማኝ ብለሽ ንገሪው። አንተ ስማ፣ አንተ የፈለግከውን ስማ፣ እኔ ግን የአይምሮ ሰላሜን ስለምፈልገው ምንም ነገር እንዳታሰማኝ በይው። አለቀ። ያለ ፍቃድሽ አያሰማሽም።
አቡዬ እሱማ delete ነው የሚያደርገው። ብታይ ወዲያው ነው delete ያደርጋል። ከፍትና ደንግጦ delete ያደርጋል። እሱ እኮ እኔን ይፈልገኛል፣ ግን እነሱ በቃ ሰላሙን ስት አደረጉ።
ከፈለገሽ ያስከብርሻ፣ ከፈለገሽ ወንድ ይሁና አባወራ ይሁና፣ ከፈለገሽ ከወደደሽ ያስከብርሽ። እህቶቹ ጫፍሽ ላይ እንዳይደርሱ ያድርግ። ወንድ አይደል አባወራ አይደል ያስከብር ራሱ። ካለበለዚያ ቆርጦ ይጣላቸው። ቆርጦ ይጣላቸው ማለት ከእነሱ ጋር ያለውን ግንኙነት totally ያቁም። እንደ ወንድም ካከበራችሁ አታስንቁኝ በሚስቴ፣ ሚስቴ ጋር አትድረሱ ይበላቸው። እውነት ካከበረሽ እና ከወደደሽ አንቺ ከሱ እህቶች ጋር የመጨቃጨቅ ግዴታ የለብሽም። ከእህቶቹ ጋር ያለውን ጣጣ እሱ ይጨርስ። በቃ እንደ ሚስት ግን ካከበረሽ ያስከብርሽ እሱ። ባለቤቱን ካናቁ አጥር አይነቀንቁ። ሲጀመር ወንድማቸውን ቢያከብሩ በሚስቱ እንዲደፈር እየመጡ የወንድማቸውን እንትን ወንድማቸውን አልፈው ሚስቱን አያናግሩም። ወንድሟን የምታከብር እህት ባልን ወንድሟን ዘላ ሚስት ጋር አትሄድም። ምንም አይነት ነገር እዛው ከወንድሟ ጋር ነው የምትጨርሰው። አንቺ አይመለከትሽም። ጣጣቸውን እዛው እነሱ ይጨርሱ፣ ቤተሰብ ናቸው። አንቺ ጋር ምንም ነገር ሊያደርሳቸው አይገባም። አንቺም ደግሞ ራስሽን አስከብሪ። በጣም መሽቆጥቆጥ፣ ይሄ መሽለጥለጥ አያስፈልግም።
አስማማም አቡዬ በጣም ኃይለኛ ነው።
እናትሽ በጣም ታሽቃበጥሽ እንጂ በጣም ይሄ እኮ ያስደፍራል። ማሽቃበጥ፣ over ማሽቃበጥ። እህቱን ማምጣት ሲፈልግ ራሱ ሄዶ ያምጣ። አንቺ እየፈለግሽ ጠብር ግፍ ማለት ራስሽን መስዋዕት ሄደሽ እዛ በሌሊት location መላክ አታውቅም። ሄደሽ ተጠግረሽ በሌሊት አምጥተሽ ጠብር ግፍ አልጋሽን ለቀሽ ብለሽ እንዴ of course ስታጎነብሽ ማንም ይወጣብሻል ላይሽ ላይ። So ቆፍጠን በይና ራስሽን አስከብሪ። ለማንም ማሽቃበጥም መሽለጥለጥም አያስፈልግም። ገባሻ? በቃ መስመርሽን ጠብቀሽ መኖር። ለእህቱ ማድረግ የሚፈልገው ነገር እሱ ያድርግ። አንቺ ከአልጋ አልጋሽን መልቀቅ፣ ስራ ጓደኞችሽን እየለመንሽ ስራ እየፈለግሽ ማስገባት ምን አገባሽ? ገባሽ? Over ከመስመርሽ ወርደሽ ዝቅ ስትይላቸው ሰዎች ላይሽ ላይ ይወጡብሻል እንጂ አያከብሩሽም። እኔ እሷ እኮ መልካም ናት፣ እሷ እኮ መልካም ስለሆነች ነው ይሄን ያደረገችው ነው። እኔ በጣም ስለምበዛባት እኔን ለመለማመጥ ነው ይሄን ያደረገችው ነው የሚሉት። ገባሽ? አሁን እሷ የምትለው ወንድሜ በጣም ስለሚበዛባት ወንድሜ ያገኘችበት ጥሎሽ ነው እኛን እያገለገለች ያለችው የሚያስቡት እህቶቹ ሁለቱም ወንድማችን በጣም ስለሚበዛባት ለእኛ ማሸርገድ አለባት የእኛን ወንድም ለማግኘት እሷ ለምን ወንድማችን ይበዛባታል ብለው ነው የሚያስቡት። ማንም ከማንም አያንስም። ሁሉም ሰው እኩል ነው። አንቺ ከሱ በምንም አላንስም ብለሽ ካሰብሽ አታሸረግጂ ለእህቶቹ።
እሺ አቡዬ፣ ሲጀመር ያችኛዋን አላውራትም ያለችው ነች እንትን እያለችው ያለችው ጭራሽ የምትበጠብጠው። ከዛ block አድርጊያት ብሎ ስለማያይ block አርኳት ከስልኬ ላይ خلاص በምንም አንገናኝም።
በምንም ሲያወራልሽ ባልሽ እኔ ስለ እህቶች ምንም ነገር እንዳታወራልኝ። የኔና ያንተ ግንኙነት ማለት የኔና ያንተ ነው። የምናወራው ስለ እኔና ስለ አንተ ብቻ ነው።
Mama, can I watch TV?
የእኛ ትዳር የእኛ ህይወት የኔና ያንተ ነው። ከእህቶች ጋር ያለህን ነገር እዛው ከእህቶች ጋር ጨርስ። እናንተ ቤተሰብ ናችሁ፣ ስጋ ናችሁ።
ጨርሱ እዛው። ምን መስማት የማይጠበቅብሽም ስለነሱ።
አሁን ደግሞ ይሄ ሰሞን ማለት ነው ቀለበት ሊገዛልኝ ነበር። አሁን እሱን ለትንሿ እህቱ ነግሮ ነው መሰለኝ። ኢትዮጵያ ያለችው ደውላ ምን ትላለች? ልጆቼን ትምህርት ቤት ስለሆነ ብር ላክልኝ ነገ ዛሬ
Try, okay, try. ሀቢባ, it's me ሄለን። ቆይ ቆይ፣ የባሌ እህት መጣች። It's me ሄለን እያለች ነው። ቆይ ላስገባት። የባሌ እህትን ስናማ የባሌ እህት መጣች።